ቀናት ገሰገሱ፣ ሳምንታት አለፉ። አሮጌው ሄደ፣ አዲሱ መጣ። የጊዜ ዑደት ሕግ ሥርዓቱን ጠብቆ በአንድ አቅጣጫ ወደፊት ያመራል። ሕይወት ግን በዝብርቅርቅና በውጣ ውረድ ቀለበት ውስጥ እየተዟዟረች ከጊዜ ጋር ትራመዳለች። ትሕትና ድንበሩና ሻምበል ብሩክ በላይ በከንፈር ማኅተም ያጸደቁትን ቃል ኪዳን ጠብቀው ስለ ወደፊቱ የትዳር ሕይወታቸው በሰፊው መወያየቱን ቀጥለዋል። ሻምበል ብሩክ በቤተሰቡ ልብ ውስጥ ዘልቆ ከገባና ዝምድናውን ካጠናከረ በኋላ ያ ቤት ድሮ የትሕትና አባት መቶ አለቃ ድንበሩ እያለ የነበረውን የሕይወት ሙቀት ቀስ በቀስ መላበስ ጀምሯል። ይህ አባት አከል የወደፊት የትዳር ጓደኛዋ ወድቆባት የነበረውን የሕይወት ሸክም አቅሎላት አለሁልሽ እያላት ነው። ለእናቷ የተጠየቀውን ገንዘብ ከፍሎ ሆስፒታል ተመልሳ እንድትገባ ያደረገ ዕለት
ለምን ሌላ ሆስፒታል አናስተኛትም ብሩኬ?
ስትለው የመጀመሪያው ሆስፒታል ምን አለን ትሁት አላት።
እሱማ ምንም አላለን። አማራጭ እስካለን ድረስ ለምን ሆስፒታል አንቀይርም ለማለት ፈልጌ ነው እንጂ
አለችው መልሳ። እንደኔ እንደኔ መጀመሪያ ሲከታተላቸው የቆየው ዶክተር ቢያክማቸው ውጤቱ ያማረ ይሆናል ባይ ነኝ። አዲስ ዶክተር ማለት አዲስ ሕክምናን ሀ ብሎ እንደመጀመር ነው የሚሆነው። ይሁን ካልሽም እሺ አላት አይን አይኖቿን በፍቅር እያየ። ከዶክተር ባይከዳኝ ሙሉ ለሙሉ ለመራቅ እንጂ በሕክምናው በኩል ተደናቂ ሐኪም መሆኑን ዘንግታው አልነበረም። ሻምበል ብሩክም ልክ አዜብ እንዳለቻት ሁሉ ሕክምናውን የመጀመሪያው ሐኪም እንዲቀጥል ሐሳብ ሲያቀርብላት ጥያቄዋን አነሳች። በዚህ ሰዓት ሆስፒታል በመቀየር ከምታገኘው ጥቅም ይልቅ የእናቷን ጤንነት ከመጀመሪያው ጀምሮ ሲከታተል በቆየው ዶክተር ሕክምናውን መቀጠሉ የሚያስገኘው ጥቅም አመዝኖ ታያትና
እንግዲያውስ ይሁን
በማለት ተስማማች። ዕድሜ ለሱ ዛሬ የሰላምና የንጹሕ አየር እየተነፈሰች የወደፊት የትዳር ሕይወቷን ትልም በመንደፍ ላይ ነች። እናቷ ተገቢውን ሕክምና እንድታገኝ የሚቻለውን ሁሉ እያደረገ ነው። በሻምበል ብሩክ ከፍተኛ ምክርና ጥረት አንዱ ዓለም ችላ ብሎት የነበረው ትምህርቱን በሚገባ መከታተል ጀምሯል። ይህ ውጣ ውረድ የበዛበት ሕይወቷን ለማስተካከል እንድትችል ማካካሻ ያገኘበት መልካም ዕድል ሲሆንለት፣ የዶክተር ባይከዳኝና የእንደሻው ጥላ ደግሞ በሄደችበት እየተከተላት ሐሳቧን ጠቅለል አድርጋ እንዳትተኛ እንቅፋት ከመሆን አልቀረላትም። ዶክተር ባይከዳኝ በፍቅሯ እንደተቃጠለ ነው። እንዲያውም እስከ መጨረሻው የእሱ ሆና እንድትቀር የነበረው ምኞቱን በአጭር ጊዜ ውስጥ ለማሳካት ጥረት በማድረግ ላይ ይገኛል። ልዩ ልዩ ስጦታዎች ያበረክትላት ጀምሯል። የዶክተር ባይከዳኝ ጥርስ የሌለው አንበሳነት በሕይወቷ ላይ ችግር የማያስከትል በመሆኑ እናቷ ሙሉ ለሙሉ ከበሽታዋ ድና እስከምትመጣ ድረስ ያንን የተለመደውን ከልብ ያልመነጨ ፍቅር እያቀመሰችው ለመቆየት ወስናለች። ይህንን የወሰነችው ደግሞ ብቻዋን አልነበረም። ከአዜብ ጋር በደንብ አድርገው ከተወያዩበትና ከተማመኑ በኋላ ነው።
አዜቢና ለምን ቁርጡን አልነግረውም
በማለት ስሜቷን ለጓደኛዋ ስትገልጽላት
ምን ብለሽ ትሁት
ስትል ጠየቀቻት።
በቃ እጮኛ እንዳለኝና እንዲተወኝ ብጠይቀውስ? ሞኝ ሆነሻል እንዴ ትሁት? እንደሱ ብለሽ ብትነግሪው የሚያምንሽ ይመስልሻል? ጠልተሽው የደረብሽበት ነው የሚመስለው። በዚህ ላይ ይሄ ሁላ የስጦታ ግርግር ፍቅር መሆኑን አትርሺ። ምን ቸገረሽ ለትንሽ ጊዜ ብትታገሽ? ፍቅር የያዘው ሰው ፍቅሩን ለሌላ አሳልፎ መስጠት ስለማይፈልግ ሌላ አፈቀርኩ ብለሽ ብትነግሪው ጥሩ አይመጣም። ያፈቀረ ብዙ ነገር ከማድረግ ወደ ኋላ አይልም። አቅሙን እንደሆነ የምታውቂው ነው። ጉዳት እስካላስከተለብሽ ድረስ ማሚ ድነው እስኪወጡ እየሸወድሽው ብትቆይ ምን አለበት? በዚያ ላይ ታዋቂ ሐኪም ነው
ስትል አማከረቻት። እሱን በአሁኑ ሰዓት ማጣት ጉዳት እንጂ ጥቅም ስለሌለው ከሻምበል ብሩክ ጋር ጋብቻቸውን እስከሚፈጽሙ ድረስ ግንኙነታቸው እንደነበረ እንዲቀጥል ተስማሙ። በተቻላት መጠን ግን ከዶክተር ባይከዳኝ ጋር ያላትን ግንኙነት ለማርገብ ጥረት እንድታደርግ ቀስ በቀስ የግንኙነት ገመዱን ለማላላት እየቀጠሩ መጥፋት፣ ሲገናኙ መለማመጥና ምክንያት እየሰጡ መሸወድ፣ በአጭር ጊዜ ውስጥ ላለመገናኘት ከፍተኛ ጥረት ማድረግ በታክቲኩ ውስጥ እንዲጠቃለሉ በስፋት ተማከሩበት። በዚሁ መሠረት ከዶክተር ባይከዳኝ ጋር ለረጅም ጊዜ ሳይገናኙ ቀሩ። ለረጅም ጊዜ ያለመገናኘታቸው ደግሞ እንደ ግምታቸው ተስፋ የመቁረጥና የመረሳሳትን አዝማሚያ ከማሳየት ይልቅ ዶክተር በናፍቆት ተጠብሶና በፍቅር ተቃጥሎ እንዲጠብቃት አደረገው። ሻምበል ብሩክ አስፈላጊውን ክፍያ ሁሉ ፈጽሞ እናቷን ሆስፒታል ባስገባችበት ዕለት ተገናኙ። እናቷ በገንዘብ እጥረት ምክንያት ከሆስፒታል እንድትወጣ ሲደረግ ስለ ገንዘብ ከሆነ አለሁልሽ ብሏት ነበር። በክፍያ ችግር ምክንያት መሆኑን ልትገልጽለትና በሽንፈት እጇን ልትሰጠው ስላልፈለገች
ለገንዘቡ አይደለም ዶክተር፣ እናቴ ከሆስፒታል ወጥታ በቤት ውስጥ ለመታከም ስለፈለገች ነው
በማለት ነበር መልስ የሰጠችው። አሁን እናቷን ሆስፒታል መልሳ ማስተኛቷን ሲያውቅ ቶሎ ቶሎ ለመገናኘት እድል ይፈጥርለታልና በጣም ተደሰተ። እሷ ግን ይህንን አልወደደችውም። ሻምበል ብሩክ ግንኙነታቸውን እንዳይደርስበት ሰጋች። ሆኖም እሱን ከማንኛውም ጥርጣሬ ነፃ የምታደርግበት የራሷ ማረጋገጫ አላትና ተጽናናች። ሁሌም ለእሷ ንጹሕ የመሆን ማኅተሙ አብሯት እስካለ ድረስ ዶክተር ባይከዳኝ የእናቷ ሐኪም ከመሆኑ ባሻገር ሌላ ጉዳይ ይኖራቸዋል ብሎ እንደማይገምት ተማምና ከዶክተር ጋር ያላትን ቀዝቃዛ ግንኙነት ቀጠለች። ይህ ሁኔታ በዚሁ ቀጥሎ ሳለ አንድ ቀን ሻምበል ብሩክ በፖሊስ መምሪያ የተካሄደውን ስብሰባ ተካፍሎ ምሳውን ከበላ በኋላ ወደ ቢሮው ለመመለስ የያዛትን የመንግሥት መኪና በሚያሽከረክርበት ወቅት አዲስ ነገር ተፈጠረ። ከቀኑ 10 ሰዓት ተኩል ሆኗል። ብሔራዊ ቲያትር አካባቢ ነው። የትራፊክ መብራት ይዞት እንደቆመ በስተቀኝ በኩል ከፊት ለፊቱ ቀደም ብላ የቆመችውን ነጭ ኦፔል መኪና እንደዋዛ ባይኖቹ ገረፍ አደረጋት። በዚያች መኪና ውስጥ እንደዋዛ ያየው ነገር የትኩረት ስሜቱን ሳበውና መኪናውን ቀስ ብሎ ትንሽ ወደፊት በማንቀሳቀስ ተጠጋ። ፍጹም ሊሆን የማይችል ነገር ነው። አእምሮው ሊጠረጥረው የማይችለውን ነገር በማየቱ አይኖቹን ተጠራጠረ። የሚያየውን እውነታ ሕሊናው በቀላሉ ሊቀበልለት ስላልቻለ ቀይ መብራት በርቶ መኪኖች ሲለቀቁ እንኳ አልታወቀውም ነበር። የሚያየው ነገር እውነት መሆኑን አይኖቹ የሚያሳዩት የሌለ ነገር ሳይሆን ያለውን ሐቅ መሆኑን ሲረዳ ግን ጭንቅላቱ በከባድ ነገር እንደተመታ ሁሉ ክው ብሎ ደርቆ ቀረ። በሚያየው ነገር ምክንያት ሰውነቱን ማተኮስ ስለጀመረው የመኪናውን የበር መስታወት ወደ ታች ዝቅ አድርጎ ንፋስ አስገባ። በዚያች መኪና ውስጥ ያለችው ትህትና ድንበሩ መሆኗን ሲያረጋግጥ መኪናውን የሚያሽከረክረውን ሰው ማንነት ለመለየት ፈለገና አተኩሮ ተመለከተው። ያውቀዋል፣ ዶክተር ባይከዳኝ ነው። ጉድፈላ። ስራውን ትቶ የዚህን ተአምር ማብቂያ ሊከታተል ወሰነ። መብራቱ አረንጓዴ በርቶ ሲለቀቁ ነጯን ኦፔል መኪና ተከትሎ ያሽከረክር ጀመር። ክትትሉ እንዳይታወቅበት በጥንቃቄና በርቀት እየነዳ አደኑን ቀጠለ። ሻምበል በጭንቅላቱ ውስጥ የማይመላለስበት የጥያቄ አይነት አልነበረም። አታላይ ናት ማለት ነው? እሱ ዶክተር፣ እኔ ወታደር በመሆኔ ወደ እሱ መገልበጧ ነው ማለት ነው? የእናቷ ሐኪም ስለሆነ ነው ወይስ ከኔ በፊት ይተዋወቁ ነበረ ማለት ነው? ከኔ በፊት ከሆነስ እስከ ዛሬ ድረስ እንዴት ልጃገረድ ልትሆን ቻለች? ልጃገረድ ነኝ እያለች ስትጫወትብኝ ነው ወይስ ከኔ በኋላ እየተቀላጠፋት ይሆን? ዘመድ እንዳይባል ስለዚህ ጉዳይ ምንም የነገረችኝ ነገር የለም። ምን ሊሆን ይችላል? አቅጣጫዬ ወዴት ነው? እርምጃዬስ? ራሱን የማይጠይቀው ጥያቄ አልነበረም። እንደዚህ በሐሳብ ተጨንቆ ሲከተላቸው ወደ 6 ኪሎ አቀኑ። እሱም አብሮ አቀና። በዚያም ዶክተር ባይከዳኝ ሽሮ ሜዳ ሲደርስ ዋናውን መንገድ ለቀቀና ወደ መኖሪያ ቤቱ ታጥፎ ይዟት በመግባት የመኪና ጥሩምባ ሲያሰማ ሰራተኛዋ የአጥሩን በር ከፈተች። ትህትናን ምሳ ጋብዟት እየተመለሱ ነበር። ሻምበል ከመኪናው ወርዶ ቀስ ብሎ ወደ አጥሩ በመጠጋት በቀዳዳ ጮልቆ ይመለከት ጀመር። ከመኪና ወርደው እጅ ለእጅ ተያይዘው በደስታ እንደ ሲካካ ዶሮ እያስካካች አብራው ስትገባ ተመለከተ።
በፍጹም ፍቅራቸው የቅርብ ጊዜ እንዳልሆነ ገመተ። ወይኔ ብሩክ አለ። የውጩን በር የከፈተችውን የቤት ሠራተኛ እያት። ከትሕትና ጋር ተሳሳሙ። ይህችን ይወዳል ብሩክ። ቤተኛ አይደለችም እንዴ? አጭር ቀሚስ ነበር የለበሰችው። እንደ እምቦሳ ጥጃ እየቦረቀች ገባች። ወይኔ ብሩክ፣ ወይኔ ሰውየው! አንጀቱ ጨሰ። የሠራ አካላቱ ተቃጠለ። እስከ መቼ ድረስ የበይ ተመልካች ለመሆን? በቃ ስታታልለኝ ነው የከረመችው ማለት ነው። ይህችን ብሎ ልጃገረድ አስመሳይ መሰሪ። ግድ የለም ጉዱ ይለያል። የውሸት ልጃገረድነቱ ታሪክ በቅርብ ጊዜ ውስጥ ገሃድ ይወጣል። በዚያን ሰዓት ግን እሷን አያርገኝ፣ አልለቃትም። በሕይወቴ ላይ ተጫውታብኛለች። የዋህ ልቤ ላይ መርዟን ነስንሳበታለች። ጅል በሬ አድርጋኛለች። እኔ ግን በሬ አይደለሁም። ያ ሁሉ የውሸት ዘፈን፣ ያ የመጀመሪያ ምሽት አብረው ሲዝናኑ ያደሩበት ሌሊት እንደ ኮሶ በሚመር ትዝታ እፊቱ ላይ ድቅና አለበት። አቤት አታላይነት! አቤት ስትችልበት! ደግሞ ጠዋት ላይ ምን ነበር ያለችው? ለሰርጋችን ዕለት ብለህ ነው የተውከው? አጭበርባሪ ሸርሙጣ! አልምራትም፣ አይማረኝ አለና ሰውነቱ እየተንቀጠቀጠ ደሙ እየተንተከተከ ከመኪናው ውስጥ ተመልሶ ገባና በኃይል አላትሞ በሩን ዘግቶ ሞተሩን አስነሳ። ከዚያ በፊት ሻምበል ብሩክን የሚያውቀው ሰው አሁን ቢያየው እሱ ነው ብሎ ለማመን ይቸገራል። የቆሰለ አውሬ ሆኗል። ፊቱም ሳምባ መስሏል። አይኖቹ ደም ጎርሰዋል። በአጠቃላይ ያስፈራራል። ያ ሳቂታውና ተጫዋቹ ሻምበል ብሩክ ሳይሆን ተቃራኒውን ሆኗል። በቀጥታ መኪናዋን ይዞ ወደ መስሪያ ቤት ከመሄድ ይልቅ ወደ ኮተቤ መስመር ተፈተለከና እዚያ ዳገቱ ላይ ካለው ኮረብታማ ስፍራ ላይ ከተሰራ አንድ ሆቴል ገብቶ ለዚያ ለንዴቱ ማስታገሻ እንዲሆነው ውስኪ አዘዘ። እንደዚያ ካልሆነ በስተቀር አእምሮ በንዴት አብጦ የሚፈነዳ ስለመሰለው ለዚህ ሁሉ ማስታገሻ ይሆናል ብሎ የገመተውን ውስኪ double double ኡን ይገለብጠው ጀመር። እውነትም ያ ውስኪ ቀስ በቀስ የስቃይ ስሜቱን ያስወገደለት መሰለው። ሞቅ እያለው ሲመጣ ያንን የሚያሳብድ ድርጊት እንደ ዋዛ እያሰበ ራሱን ማረጋጋት ቀጠለ። እዚያ ባንኮኒ ውስጥ የቆመች ድንቡሽቡሽ ቆንጆ በሳቅ ስትፍለቀለቅለት ትኩር ብሎ ሲመለከታት ከቆየ በኋላ ጠራት። መቼም መቀመጫዋ የአንድ ሰው ብቻ ነው ማለት ያስቸግራል። እያገላበጠችው መጣች። ተጋበዥ አላት። ሐሳቡን ሳይቀይር ቶሎ ብላ የአልኮል ጠርሙሶች ወደ ተደረደሩበት መደርደሪያ ሄዳ ውስኪ ቀድታ መጣችና አጠገቡ ቁጭ ካለች በኋላ ትሽኮረመም ጀመር። ከወዲያ ጥግ ሁለት ሰዎች እየጠጡ ይጨዋወታሉ። እነሱን ዞር ብሎም አላያቸው። የዚያች አጠገቡ የተቀመጠች አስተናጋጅ የጭኖቿ ውፍረት እንዲህ ቀላል አልነበረም። አጭሩ ቀሚስ ወለል አድርጎ የተጋጠሙ ጭኖቿን ያስጎበኛል። ልጃገረድ ነኝ ባይዋ እስካታለለችው ቀን ድረስ ከሴት ልጅ ገላ ለብዙ ጊዜ ርቆ ነበር። ያቺ አጭበርባሪ፣ ያቺ ሸርሙጣ ያንን ስሜቱን ያንን የተዳፈነ ፍላጎቱን ቀስቅሳ ውሸቷን ያንተነኝ እያለች ስታታልለው ስትጫወትበት ቆይታለችና ያ የተዳፈነ የወሲብ እሳት እንዲነድ እንዲንቦገቦግ እዚህ አጠገቡ የተቀመጠች የቀይ ዳማ እኒያን ጋባዥ ጭኖቿን በሰፊው ስታስጎበኘው ከሞቅታው ጋር ተደፋፍሮ ጣቶቹን ወደ ጭኖቿ መሃል አሳረፈና ለስላሳ ገላዋን ነካካት። ያ ለስላሳ ገላዋ ከኤሌክትሪክ አስተላላፊ ገመድ እንደተሠራ ሁሉ እንደ ኤሌክትሪክ የሚነዝር ሙቀቷን በፍጥነት ወደ ቀሪ አካሉ ሲያስተላልፍለት የእሱም አካል በፍጥነት ሞቀና አብሯት ሊጫወት ፈለገ። ለዚህ በንዴት ለሚቃጠለው ገላው መድኃኒት እንዲሆንለትና እፎይታ ለማግኘት ትሕትናም ሆነች ይህች አጠገቡ ያለችው አስተናጋጅ ልዩነት እንደሌላቸው ሲሰማው ጠጋ አላትና አልጋ አለ ሲል ጠየቃት። እሷም በደስታ ፈንድቃ
ሞልቷል
አለችው እየተፍለቀለቀች። ከዚያም ወደ ጓሮ ወጥታ አልጋ የሚያከራየውን ልጅ አልጋ ጠይቃው ተመለሰችና ወደ ሻምበል ብሩክ ጆሮ ጠጋ ብላ
8 ቁጥር ገብተህ ጠብቀኝ
አለችው። ሻምበል ከዚያ ግለቱ ሊቀዘቅዝ በፍጥነት ወደ ቁጥር 8 የመኝታ ክፍል ገባ። ተዘገጃጅታ ብትመጣ ሻምበል ሙሉ እርቃኑን ሆኖ በጉጉት እየጠበቃት መሆኑን ስትመለከት አፈጣጠኑ ገርሟት የመጣባትን ሳቅ ዋጠችውና ስሜት የለሹን ለገበያ የሚውለው ሸቀጥ ገላዋን ልታቋድሰው ሄደችለት። ውሸቷን በፍቅር የተረታችለት አስመስላ እያቃሰተች ስትስለመለም እውነቷን መስሎት በደስታ ተጠመጠመባትና ተያይዘው ነጎዱ። ከዚያም በረጅም እፎይታ ተነፈሰና ሰውነቱ ቀዝቀዝ አለ። ያ ጣፋጭ የፍቅር ሕይወት ከዚህ ቀን ጀምሮ በሻምበል ብሩክ ልብ ውስጥ ጥቀርሻ ለበሰ። በዚህ ዕለት ሻምበል ብሩክ ጥንብዝ ብሎ ሰክሮ እቤት ሲገባ ወንድሞቹም ሆኑ የቤት ሠራተኛዋ ተደናግጠው ነበር። ሲጋት ያደረው አልኮል ጠዋት እሳቱን ስለለቀቀበት ሠራተኛዋ እንጀራ በሽሮ ፍትፍታ ከሰጠችው በኋላ በዚያው ጋደም ብሎ ትናንትና የሆነውን ሁሉ መለስ ብሎ ሲያስተውል በሠራው ሥራ ያፍርበት ጀመር። ምንም ቢሆን የዚያን ያህል መሳሳት እንዳልነበረበትና ከዝሙት አዳሪ ጋር መዳራቱ ይቅር የማይባል ስህተት መሆኑን በማመን ተጸጽቶ ራሱን ወቀሰ። ፖሊስ ነኝ፣ የሠራው ሥራ ግን የፖሊስ ሥራ አይደለም። ፖሊስ ችኩል መሆን የለበትም። የጅብ ችኩል ቀንድ ይነክሳል። ለማንኛውም ነገር ፍንጩ ጠቃሚ ቢሆንም ከሐቁ ላይ ለመድረስ ግን እርጋታ ያስፈልጋል አለ ለራሱ። እርጋታ ናፈቀችው። እሷም ምነው ዘነጋኸኝ ሻምበል ብሩክ ብላ እጆቿን ዘርግታ በርቀት ጠራችው። ንዴቱ ከበረደለት በኋላ ነገሮቹን በእርጋታ ለመመርመር በይሆናል ብቻ ስህተት ላይ ላለመውደቅ መጠንቀቅ እንዳለበት በማመን በዶክተር ባይከዳኝና በትሕትና መካከል ያለውን የግንኙነት ደረጃ በትክክል ለማወቅ የድሮ ጸባዩን ሳይለውጥ በዘዴ ሊጠቀም እንደሚገባው ተረድቶ ሚስጥሩን በስውር ለመከታተልና ሐቁን ፈልፍሎ ለማውጣት ለራሱ ቃል ገባ። በአስቸኳይ እንዲመጣ በስልክ ነገረው። አበራም መኪናውን ይዞ እያባረረ መጣ። ከገመትነው በላይ ድል ነው የተቀዳጀ ነው። ቢሆንም ግን ተጎድታለች አለው። አበራ ደነገጠና ምን ሆና ተጎዳች ሲል ጠየቀው፣ አይኖቹ እንደፈጠጡ። Girl ነበረች እየሳቀ። አትለኝም። በድንጋጤ አመዱ ቡን ብሎ እንደሻውን አፍጥጦ ተመለከተው። አበራ ሙት እውነቴን ነው። አሁን ምን ይሻላል ትላለህ? አበራ በጣም አዘነ። እንደሱ መሆኑን ባውቅ ኖሮ እጄን አላስገባም ነበር አለው። አሁን ግን እጅ ገብቶበታል። መላውን በጋራ እንፈልግ። ለአበራ ድንጋጤ ቦታ አልሰጠውም። አበራ በጸጸት እንደተዋጠ ከእንደሻው ኋላ እየተከተለ ትሕትና ወደ ተኛችበት መኝታ ክፍል ገቡ። አሁንም ነፍሷን አላወቀችም። የደረሰባት ዱላና በአሰቃቂ ሁኔታ የተፈጸመባት የግብረ ሥጋ ግንኙነት ከአካሏም በላይ መንፈሷን ላይሽር አቁስሎት ስለሄደ ራሷን ስታ ተኝታለች። አበራ ቀስ ብሎ ብርድ ልብሱን ገልጦ አያት። በሆነው ነገር ዘገነነው። ለሴት መድኃኒቱ ሴት ነውና ለሠራተኛዋ ኃላፊነቱን እንስጣት በማለት ተስማሙ። ከዚያም ጠርተው እንድታጸዳዳት አዘዟት። ሠራተኛዋም ሴት መሆኗን እስከምትጠላ ድረስ በዚያች ውብና አሳዛኝ ልጅ ላይ የተፈጸመው ግፍ አስለቀሳት። ከዚያም በኋላ አበራና እንደሻው ተያይዘው ሲወጡ እሷ ትሕትናን ማስታመሙን ቀጠለች። ከረጅም ጊዜ በኋላ ትሕትና ነቅታ ራሷን አወቀች። ከዚያም ሁሉንም ነገር እንደሷው በጾታ ከምትመሳሰላት የቤት ሠራተኛ ጋር ሆነው ተወጡት። በዚህ ሁኔታ ወደ ቤቷ መሄድ እንደማትችል ሲያውቁ ከእንደሻው ጋር ሌላ መላ ፈለጉ። በመጨረሻም እንደሻው ባመጣው ሐሳብ ላይ ተስማሙ። እሱም ሁኔታውን ላዜብ ማሳወቅ ነበር። በል እንደገባህበት ተወጣው፣ እኔ የለሁበትም አለና አበራ እያዘነና እየተጸጸተ ወደ ሥራው ሄደ። እንደሻው ከአበራ ላይ መኪናውን ተቀብሎ ወደ አዜብ በረረ። ከዚያም የሆነውን ሁሉ ላዜብ ነገራት። አዜብ በምትወዳት ጓደኛዋ ላይ በተፈጸመው ሕገወጥ ድርጊት ተበሳጭታ አብራው ለመሄድ ፈቃደኛ ባትሆንም ቅድሚያ ጉዳት የደረሰባት ጓደኛዋን መርዳት ነውና ሌላው በሌላ ጊዜ ይሆናል በማለት በዚህ አቋሟ ጸናች። ለምናልባቱ ብላም የራሷን ልብስ በቦርሳ ይዛ ከመኪናው ውስጥ ገባች። እዚያ እስከሚደርሱ ድረስ ቃል አልተነጋገሩም። አዜብ እንደደረሰች አለባብሳት ይዛት ወደ ቤቷ ሄደች። ከቤት እንደደረሰችም በራሷ የመኝታ ክፍል ውስጥ አስገብታ ሙሉ ቀን አስታመመቻትና በሁለተኛው ቀን መንፈሷ ባይድንም አካሏ ድኖ ካልጋ ተነሳች። የአዜብ ቤተሰቦች የመጀመሪያ ልጃቸው በሆነችው ባዜብ ላይ ያላቸው ቁጥጥር አነስተኛ በመሆኑ በተቻላት ሁሉ ጓደኛዋን ለመርዳት እድል ፈጥሮላታል። በተለይ ለአካለ መጠን የደረሰች ሴት ልጅን በሆነ ባልሆነው አጥብቀን እንያዝሽ ማለቱ በጎረቤታቸው በወይዘሮ እርጎ ላይ የደረሰውን አደጋ አይነት መጋበዝ እንዳይሆን ስለፈሩ ቁጥጥሩ የላላ ነበር። የወይዘሮ እርጎ ልጅ በስንት ሰዓት ወጣሽ፣ በስንት ሰዓት ገባሽ፣ ይህ ለምን ሆነ፣ ያ ለምን አልተደረገም እያሉ እናቷ ቢቆጣጠሯት እናቷን ለመጉዳት ብላ የአረም መርዝ ጠጥታ ነው የሞተችው። በዚህ አጋጣሚ አዜብ ነጻነቷን አስከብራ የፈለጋትን በፈለጋት መንገድ ስታደርግ ስራዬ ብሎ እምብዛም የሚከታተላት አልነበረም። መንፈሷ ላይ ድንቆስሎ ሐሳቧ እዚህም እዚያም እየባከነ በተኛችበት ሆና በእንባ እየታጠበች 2 ቀን በጓደኛዋ ቤት ካሳለፈች በኋላ ተነሳች። አካሏ ጠንካራ ቢመስልም መንፈሷ ግን ደካማና የተረበሸ ነበር። በዚህች በ2 ቀን ውስጥ ከዚህ ዓለም የተገለለች አይነት ስሜት ይሰማታል። የእናቷ የወንድሟና የሻምበል ብሩክ ሁኔታ ከፊቷ ድቅን ይልባታል። እናቷን ለ2 ቀን ሳታያት በመቅረቷ 2 ዓመት የተለየቻት ያህል በናፍቆት ተቃጥላለች።
እንዴት ሆና ይሁን
እያለች ሌሊቱን ስትጨነቅ ነው ያደረችው። እናቷን በሕልሟ አይታታለች። በዚያው ጎን ለጎን የሻምበል ብሩክ ጉዳይ አለ። ዛሬ እሁድ ስለሆነ ሻምበል ብሩክ እየጠበቃት ነው። ስለዚህ እሱን ማግኘት አለባት። ካላየችው ጤነኛ የምትሆን አልመሰላትም። ልቧ ከውስጥ ደም ቢያለቅስም ጥርሶቿ ግን እውነተኛ ስሜቷን በመደበቃቸው አዜብ ተጽናናች።
በቃ እንሂድ
አለቻት ላዜብ ልብሷን ለባብሳ እንደጨረሰች።
እሺ ትሁት፣ መጣሁ፣ ጠብቂኝ
አለችና ሄዳ የታክሲ ገንዘብ ይዛ መጣች። ከቤት ሲወጡ ከቀኑ 8:30 ሆኖ ነበር። ዕለቱ እሁድ ነው። ተያይዘው በታክሲ ወደ የካቲት 12 ሆስፒታል በረሩ። በዚህ ቀን ሻምበል ብሩክ ካሁን አሁን ትመጣለች በማለት በጉጉት እየተጠባበቃት ነበር። ትዕግስት መራራ ነች፣ ፍሬዋ ግን ጣፋጭ ነው የሚለውን ብሂል በሐሳቡ እያውጠነጠነ ትዕግስት አልባ በመሆን ስህተት እንዳይፈጽም ከራሱ ጋር እየተሟገተ ይገኛል። ከዚህ በፊት ከትዕግስት ውጭ በመሆን ከእሱ የማይጠበቅ ድርጊት በመፈጸሙ ተጸጽቶ ለራሱ የገባውን ቃል ዘነጋና ባለፈው ስልክ የደወለችለት ዕለት በድጋሚ ስህተት ፈጸመ። በዚያን ሰዓት ትሕትና በሁኔታው ተደናግጣ
ምን ሆነሃል ብሩኬ?
ነበር ያለችው። ባነጋገሩ የድሮው ሻምበል ብሩክ መሆኑ ፍጹም አጠራጥሯት። ሻምበል ብሩክ እንደ በረዶ ቀዝቅዞ ነበር ያነጋገራት። ይህንን ስህተት መፈጸሙን ያወቀው ግን ስልኩን ከዘጋ በኋላ ነው። ስልኩን አንስቶ ሲያነጋግራትና ሲሰናበታት በነበረው ሁኔታ ተደናግጣ
ምን ሆነብኝ
በማለት ተጨንቃ ምን እንዳጋጠመው ለማወቅ እሁድ አልደርስልሽ አላት። ሻምበል ብሩክም ስልኩን ከዘጋ በኋላ ምን ያደርግ እንደነበር ሲረዳ ተደናገጠና የሚይዝ የሚጨብጠው ጠፋው። ምን አይነት ራሴን መቆጣጠር የማልችል ደደብ ነኝ ሲል በራሱ አማረረ። እሺ አሁን ምን ይሻላል በሚል ጭንቀት ተውጦ ለፈጸመው ስህተት ምክንያት ሲፈልግ አንድ ሐሳብ መጣለት። ሻምበል ስሜቱ በሁለት ተቃራኒዎች መካከል መዋዠቅ ጀምሯል። ወደር የሌለው ፍቅር በአንድ በኩል፣ የጥላቻ ስሜት በሌላ በኩል እንደ ከበሮ ወጥረው ይሞግቱታል። በቃላት ሊገልጸው በማይችለው ሁኔታ ያፈቅራታል። የዚያን ዕለቱ ከዶክተር ባይከዳኝ ጋር እጅ ለእጅ ተቆላልፋ ወደ ቤቱ ይዟት ሲገባ የነበረው ሁኔታዋ ከፊቱ ላይ ድቅን ሲልበት ደግሞ ካንጀቱ ይጠላታል። ለማንኛውም ይህ ፍቅሩ ጥላቻውን የሚያጠፋበት አሊያም ጥላቻው ፍቅሩን ከውስጡ ጠራርጎ የሚያስወግድበት እውነተኛው ሰዓት እስከሚደርስ ድረስ በትዕግሥት ለመቆየትና የዚያ የውሸት ልጃገረድነት ጭንብል ወልቆ እውነተኛው ማንነቷ የሚረጋገጥበትን ጊዜ በጉጉት መጠባበቁን መረጠ። በሱ እምነትና ግምት ያ ቀን እሁድ ዕለት እንዲሆን ወስኗል። ሻምበል እሁድ ዕለት ደርሶለት ይሄ ጥርጣሬውና ጥላቻው አንድም የሚወገድበት አሊያም ከትሕትና ጋር የሚቆራረጥበት ዕለት በመሆኑ የአሁኑ እሁድ ከምንጊዜውም የበለጠ ናፈቀው። ትሕትና ደግሞ በበኩሏ ሻምበል ብሩክ እንደዚያ ቅዝቅዝ ብሎና ተለውጦ በስልክ ሲያነጋግራት ተረብሻ የመገናኛቸው ዕለት ደርሶላት ሄዳ ምን እንደሆነ እስከምትጠይቀው ድረስ ቸኩላ እሁድን እየተጠባበቀች ነበር። ሁለት ልቦች በየግል ምክንያቶቻቸውን አምቀው ሰዓቱን በመጠባበቅ ላይ ቢሆኑም ሰዎች በፈለጉት መንገድ ሳይሆን ጊዜ በራሱ ሕግና ሥርዓት የሚመራ ነውና እሁድ የራሱን አዲስ ክስተት ይዞ ብቅ አለ። ሰው በጊዜ ቢያቅድም ጊዜ የሰው ተጎታች አይደለምና የታቀደ ሁሉ አይሳካም። በተገላቢጦሽ ደግሞ ሰው የጊዜ ተጎታች ነውና አንዳንድ የሰዎች ዕቅድ ጊዜው ካልፈቀደ በዕቅድነቱ ይቅርና ጊዜ የራሱን አዲስ ክስተት ይዞ ይመጣል። ትሕትና ድንበሩ ባበራና በአለሌው እንደሻው አማካኝነት በተቀነባበረ ሴራ በአካሏ ላይ ጉዳት ስለደረሰባትና በቀሪ ሕይወቷ ላይ ጥቁር ነጥብ የሚጥል ወንጀል ስለተፈጸመባት በናፍቆት የተጠባበቀችው እሁድ ቢመጣም ያ ቀን ከደረሰባት ዱላና አስገዳጅ የግብረ ሥጋ ግንኙነት ጉዳት ያገገመችበት ቀን ሆኖ ዋለ። እንደዚያ የምታፈቅረው ጓደኛዋ ናፍቋት እናቷን ለ2 ቀናት ያህል ስትለያት የምታደርገው ጠፍቷት በእንባ እየታጠበች በዚያች በ2 ቀን ውስጥ ወዟ ምጥጥ ብሎ አካሏ ጠውልጎና ውበቷ ተገፎ ስትታይ ትሕትና ነች ብሎ ለመናገር አስቸጋሪ ነበር። ውበት የስሜት ነጸብራቅ የመሆኑ እውነታ ከፊቷ ይነበብ ነበር። ለዚያውም አዜብ ካጠገቧ ሳትለይ በማንኛውም ረገድ ባታጽናናትና ባትንከባከባት ኖሮ ጉዳቷ ከዚህም የከፋ ይሆን ነበር። ከዚህ ሁሉ በኋላ በሁለተኛው ቀን ላይ ሰውነቷን ተጣጥባ በቅባት ፊቷን አባብሳ የአዜብን ምርጥ ቀሚስ ለብሳ ሰው መስላ ተነሳች። ሞራሏ እንዳይነካና ያለፈውን እንድትረሳ አዜብ ያላደረገችላት ጥረት አልነበረም። ትሕትናም ጓደኛዋን ለማስደሰት ያህል ብቻ ልቧ ከውስጥ ደም እያለቀሰ ከላይ ከላይ ፈገግታ እያሳየቻት ተነሳች። በተለይም በዚያን ዕለት ጨረቃዋ በመኝታ ክፍላቸው ውስጥ ብርሃኗን ስትፈነጥቅ ከሻምበል ብሩክ ጋር ባሳለፈችው አስደሳች ምሽት የተናገረችው ትዝ ይላትና እረፍት ይነሳታል። ያንን የሚያሰቃይ ስሜቷን ውጣ በፍጹም ጤነኛና ደስተኛ መስላ ልብሷን ለባብሳ እንደጨረሰች እንሂድ አዜቢና አለቻት። እናቷ ይህችን 2 ቀን ልጇ ሳትመጣ በመቅረቷ እዚያ ሆስፒታል ውስጥ በእንባ እየታጠበች አንዷ ለምን ካልወለድካት እያለች ስታስጨንቀው በሁለተኛው ቀን ላይ የት እንዳለች ቁርጡን ነገራት። አንዱ ዓለም እህቱ የት እንዳለች የሰማው ካዜብ ነው።
ትሁት ሻምበል ጋ ነች። 2 ቀን እዚያ ስለምትቆይ አንተ ከእናትህ እንዳትለይ አደራህን
ብላ በሚስጥር ስለነገረችው አንዱ ዓለም ዜናውን በደስታ ተቀብሎ ለደቂቃ ከእናቱ እንደማይለይ በገባላት ቃል መሰረት ከዚያ አካባቢ ውልፍት ሳይል ነው የቆየው። ትሕትና በዚህች በ2 ቀን ውስጥ 2 ዓመት እንደተለየቻት ሁሉ ናፍቃት ሆስፒታል ስትደርስ እየሮጠች ሄዳ እናቷ ላይ ድፍት ብላ ለቀሰች። አዜብ የጓደኛዋን ሁኔታ ስትመለከት አንጀቷ ተላወሰ፣ አልቻለችም። አብራ ታለቀሰች። እናቷም ልጇ ላይ ጥምጥም ብላ በስስት እያገላበጠች ሳመቻትና
በጤናሽ ነው ትሁቴ?
አለሽልኝ የኔ እናት።
አይን አይኖቿን በጉጉት እያየች።
ደህና ነኝ እማዬ፣ አንቺስ እንዴት ነሽ?
እናቷን እያሻሸች በአይኗ አንዱ ዓለምን ስትፈልግ እሱም የሆነ ነገር ሊነግራት ፈልጎ ምልክት ሲሰጣት አየችና ልትስመው ሄደች። ሻምበል ጋር እንደነበርሽ ነግሬያታለሁ አላት ድምፁን ዝቅ አድርጎ። ትንሽ ሳቅ ብላ
እሺ
አለችው። ከዚያም በኋላ ከእናቷ አጠገብ የተኙትን በሽተኛ አዛውንት ጤንነታቸውን ጠይቀው እናቷን ከበው ተቀመጡ። እናቷ የልጇን አይን አይን በስስት ስትመለከት ሆዷ ቡጭ ቡጭ አለ። መጎሳቆሏ ታያት። በልቧ የጮኛዋ ቤት እንዳልተስማማት ታወቃት።
ብሩኬስ ለምን አልመጣም?
ስትል ጠየቀቻት። ስለ ማንኛውም ለማወቅ ብላ አስቸኳይ ሥራ መታዘዙን ነገረቻት። እናቷ ልጇ የሕፃንነት ጊዜዋን ማለፏ የታወቃት አሁን ገና እጮኛዋ ቤት ካደረች በኋላ እንጂ እስከ ዛሬ ድረስ ለሷ ሕፃን ልጅ ነበረች። በዚህ ሁኔታ እየተጨዋወቱ እስከ 12 ሰዓት ድረስ ሆስፒታል ቆዩ። በዚህ እነሱ ሆስፒታል በነበሩበት ሰዓት ሻምበል ብሩክ ሌላ ዓለም ውስጥ ገብቶ ነበር። በዚያን ዕለት በናፍቆት የሚጠባበቃት ፍቅረኛው ቀረች። ተስፋ ሳይቆርጥ ከመኝታ ክፍሉ ውስጥ ጋደም ብሎ ጠበቃት። ለወትሮው የሚወደው ዘፈን እንኳን እንጨት እንጨት ብሎት ዝም ብሎ እንዲጮህ ብቻ ቴፑን በረጅሙ ለቆታል። ትሕትና የምትመጣበት ሰዓት አልፎ እየመሸ ሄደ። ልክ ከቀኑ 10 ሰዓት ሲሆን አልቻለም። በቃ ልክ ነው፣ እንደ ነቃሁባት ታውቃለች ማለት ነው። በንዴት ጦፎ ካልጋው ላይ ወረደና ልብሱን ለባብሶ ወጣ። ከዚያም ታክሲ ያዘና ወደ ዶክተር ባይከዳኝ ቤት በረረ። እዚያ ደርሶ በርቀት ቆመና አይኖቹን በዶክተር ባይከዳኝ አጥር በር ላይ ተከላቸው። ብቅ የሚል ሰው አልነበረም። እዚያ ቆሞ ቢያንስ ለአንድ ሰዓት ያህል ጠበቀ። ትሕትና የለችም። ደግነቱ ዶክተር ባይከዳኝ መኪናውን አስነስቶ ወጣ። ሻምበል ራሱን በመከለል አይኖቹን ብልጥጥ አድርጎ መኪናዋ ውስጥ ትሕትናን ፈለጋት። የለችም። ዶክተር ባይከዳኝ ባይወጣ ኖሮ እዚያው አጥሩ ጥግ ተወሽቆ መቅረቱ ነበር። ዶክተር ባይከዳኝ ዘንድ ያለመኖሯን ሲያውቅ ተመልሶ ታክሲ ያዘና ወደ ቤቱ ሄደ። ሻምበል ብሩክ የሚያደርገውን አያውቅም። መንገድ ላይ ብቻውን ያወራል። እንደዚያ ብቻውን ሲነጋገር የተመለከቱ አንዳንዶቹ ቀውስ አድርገው ሲገምቱት፣ አንዳንዶቹ ደግሞ ባዘኔታ ከንፈራቸውን ይመጡለት ነበር። በዚህ ሁኔታ ወዲያና ወዲህ ሲል ቆይቶ ከቤቱ የደረሰው ከምሽቱ 1 ሰዓት ላይ ነበር። ትሕትና አልመጣችም ሲል ሰራተኛዋን በጉጉት ጠየቃት። ያለመምጣቷን ነገረችው። ስልክስ አልደወለችም?
አልደወለችም ጋሼ
ስትል መለሰችለት። ተስፋ ቆረጠና ወደ መኝታ ክፍሉ ገባ። እሱ እንደዚህ በጭንቀት ሲወራጭ አዜብና ትሕትናም በጭንቀት ተወጥረው በዚያን ምሽት ከሆስፒታል ወጥተው ወደ እሱ እየበረሩ ነበር። ከምሽቱ 1 ሰዓት ከሩብ ላይ ከቤት ደረሱ። የቤት ሰራተኛው ትሕትና መምጣቷን ስታይ ደስ አላት። የብሩክ ንዴት አስጨንቋት ነበር። እየሮጠች ሄደችና
ጋሺ ትህትና መጥታለች
ስትል በፈገግታ አበሰረችው። ሻምበል ብሩክ ሳያስበው በደስታ ወደ ላይ ዘለለና ብርድ ልብሱን ወደዚያ አሽቀንጥሮ ተነሳ። አትገባም እንዴ ታዲያ እንግዳ መሆኗ ነው? ነጠላ ጫማውን እየተጫማ
ከሰው ጋር ነች
አለችው። የጠፋ ሰው ከየት ተገኘ? ሄደና መጀመሪያ እሷን ከሳመ በኋላ ወደ አዜብ ሊሄድ የነበረው ጥረቱን ገታችው። ቶሎ አልለቅም አለችው። ክፉኛ ናፍቋት ነበርና ጥምጥም አለችበት። አይኖቿ እምባ ቀረሩ። እሱም እቅፍ አድርጎ ሳማትና ናፍቆቱን ሲወጣ ቆይ እስቲ ልቀቂኝ፣ አዜብን ሰላም ልበላት። እጆቿን ከአንገቱ ላይ በግድ ካላቀቀ በኋላ አዜብን ሳማት። ለምን ከአዜብ ጋር እያለ ነበር። ቢሆንም ግን ናፍቆቱ ከባድ ነበርና እንኳን ከአዜብ ጋር ከእናቷ ጋር ብትመጣ ቅር አይሰኝም። እንኳንም የተራቡት አይኖቹ ረሃባቸውን አስታገሱ እንጂ ካዜብ ጋር መምጣቷ ብዙም አላሳሰበውም። የዚያን ዕለት በስልክ ውስጥ የሰማችው ድምፁ አስጨንቋት እንደከረመ ስትነግረው አስቀድሞ የተዘጋጀበት ስለነበረ ምክንያቱን ነገራት። ተቀበለችው። በመስሪያ ቤቱ የሆነ ችግር ተፈጥሮ በመናደዱ ምን እንዳደረገ እንኳን እንደማያውቅ እየሳመ ሲነግራት ወዲያውኑ ሁሉንም ነገር ረሳችው። ትሕትና ሻምበል ብሩክን አይን አይኑን በስስት ነበር የምታስተውለው።
አጣህ ይሁን ብሩኬ
እያለች በልቧ እየተጨነቀች፣ እሱ ደግሞ እንዴት አይነት ምላጭ ናት ባካችሁ፣ ምንም አያስታውቅባትም እኮ በሚል ትዝብት አተኩሮ ይመለከታታል። በእሷ አይን ይህ ፊት ለፊቷ ቁጭ ብሎ የምታየው ሰው ንጹሕ ልቡን ከንጹሕ ፍቅሩ ጋር ሰጥቷት እሷም የዚያኑ ያክል ሆናለታለች። ምን ያደርጋል፣ በጥባጭ ካለ ንጹሕ ውሃ አይጠጣምና ፍቅራቸውን እንደሻው አደፍርሶታል። ከዚህ በኋላ ማን ያውቃል፣ እርስ በርስ መጠራጠር ሊመጣ ይችል ይሆናል። ልጃገረድ ያለመሆኗን ካወቀ በቃሽኝ እዚያው በጸበልሽ ሊላት ይችል ይሆናል። ልቧ በስጋት እንደተዋጠ የአይን ፍቅሯን ከተወጣች በኋላ ስለመሸ ለመሄድ ተዘጋጁ። ሻምበል ብሩክ ቅር እያለው ታክሲ ያሳፍሯቸው ተመለሰ። እነሱን ሸኝቶ ሲመለስ በዛሬ ትዕግስቱ ራሱን አደነቀ። ፍጹም ደስተኛ በመምሰል ብሽቀቱን በመደበቅ የድሮው ሻምበል ብሩክ መሆኑን አስመሰከረ። ወደ ሐቁ የሚወስደው መንገድ ይሄና ይሄ ብቻ ነው አለ ለራሱ። የእሷን የማስመሰል ችሎታዋን ሲያደንቅ እሱም ፖሊስ ነውና ይህንን የፍቅር ሌብነት ወንጀል በስውር ተከታትሎ በአጭር ጊዜ ውስጥ እውነታው ላይ እንደሚደርስ እርግጠኛ ሆነና እንደሷ መስሎ መታየት ሳይሆን ሆኖ መገኘት የምችል ፖሊስ መሆኔን በተግባር አሳያለሁ ሲል በልቡ ፎከረና የሰላም እንቅልፍ ይዞት አደረ።